በተያያዘው ዓመት በደቡብና ደቡብ ምስራቅ የአገሪቱ አርብቶ አደርና ቆላማ አካባቢዎች የተከሰተው የድርቅ አደጋ ላኒና የተሰኘ የአየር ንብረት መዛባት ያስከተለው ነው። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ እንደገለጹት የድርቅ አደጋው በተከሰተባቸው አካባቢዎች 6 ሚሊዮን የሚጠጉ ዜጎች ላይ አሉታዊ ተጽዕኖ አሳድሯል ብለዋል።
ላኒና የሚባል የአየር ንብረት መዛባት ያስከተለው ድርቅ ነው። በዚህ ድርቅ ሶማሌ ክልል ካሉት 11 ዞኖች አካባቢ ወደ 9 አካባቢ የተጠቁበት፣ የኦሮሚያ ክልል የቦረና፣ የምስራቅ ጉጂ፣ የሀረርጌ ሁለቱ ሀረርጌዎች ቆላማ አካባቢዎች፣ የባሌ ቆላማ አካባቢዎች፣ እንደዚሁም በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የደቡብ ኦሞ ዞንና ሌሎች እነ ኮንሶ፣ የጋሞ፣ የወላይታ እንደዚሁም የጎፋ ቆላማ ቀበሌዎች የድርቅ አደጋው ተጠቂ ናቸው። ስለዚህ አሁን ባለን assessment አጠቃላይ ወደ 6 ሚሊዮን የሚጠጉ ዜጎቻችን የድርቅ አደጋው ባስከተለው አሉታዊ ተጽዕኖ ስር ያሉ ናቸው።
በምክትል ጠቅላይ ሚኒስትሩ የሚመራው የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ የድርቅ አደጋውን መቋቋም በሚቻልበት ሁኔታ ምክክር ማድረጉን ያወሱት ኮሚሽነሩ ድርቁ በተከሰተባቸው ክልሎችም በፌዴራል ደረጃ ያለውን አደረጃጀት የተከተለ ኮሚቴ ተዋቅሮ እየተሰራ መሆኑን ጠቁመዋል። በክልሎች የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላት በማቋቋም ወደ ተግባር እንቅስቃሴ መገባቱንና በመንግስትና በዓለም ምግብ ፕሮግራም በኩል ድጋፎች እየቀረቡ መሆኑንም አክለዋል።
በተለይ በኦሮሚያ፣ በሶማሌና በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል የርዕሰ መስተዳድሩና ምክትል ርዕሰ መስተዳድሩ ከሁለት አንዳቸው ሰብሳቢ የሚሆኑበት፣ ልክ ፌዴራል ላይ ያሉ ሚኒስቴር መስሪያ ቤቶች እንዳሉት ሁሉ በቢሮ ደረጃም ተመሳሳይ ሴክተሮች አባል የሆኑበት ኮሚቴ እንዲቋቋም እንደገና በአዲሱ አደረጃጀት ክልሎች እንዲያውቁ የተደረገበት አግባብ አለ። አንዱ ይሄ ነው የሰራ ነው። ሁለተኛው የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል በሶማሌ ክልል ጅግጅጋ ላይ፣ እንደዚሁም ቦረና አካባቢ ደግሞ ያቬሎ ላይ በ ICP መልክ በማቋቋም ተግባራዊ እንቅስቃሴ ተደረገ ነው ያለው። ስለዚህ በዚህ ረገድ የምግብ አቅርቦቱ በሁሉም ድርቅ በተከሰተባቸው አካባቢዎች እየቀረበ የሚገኝበት ሁኔታ አለ። የሶማሌ ክልል በዓለም ምግብ ፕሮግራም በኩል ነው እየቀረበ የሚገኘው። የቦረና አካባቢና ሌሎች አካባቢዎች ደግሞ በመንግስት፣ በኢትዮጵያ የአደጋ ስጋት አመራር ኮሚሽን እና በሌሎች ሚኒስቴር መስሪያ ቤቶች በኩል እየቀረበ ይገኛል።
ከምግብ ነክ ድጋፍ ባሻገር የውሃ አቅርቦትና ተንቀሳቃሽ የሰዎችና የእንስሳት ጤና አገልግሎት እየተሰጠ መሆኑንና እነዚህን ድጋፎች አጠናክሮ መቀጠል እንደሚገባም ኮሚሽነር ምትኩ ካሳ ተናግረዋል።
የሚቀርበው እርዳታ ምግብ ብቻ ሳይሆን ምግብ ነክ ያልሆኑ አቅርቦቶች ግድ ይላሉ። ለምሳሌ የመጠጥ ውሃ በቦቴ ጭምር የማጓጓዝ water trucking ብለን የምንጠራው አለ። የጤና አገልግሎት የተንቀሳቃሽ የጤና ቡድን mobile health team የሚባለውን በመጠቀም፣ እንደዚሁም የእንስሳት እርባታ የሚካሄድበት አካባቢ የአርብቶ አደር አካባቢ እንደመሆኑ መጠን የተንቀሳቃሽ የእንስሳት ሕክምና mobile veterinary team ጭምር mobilize ማድረግ የሚጠይቅበትና ከዚህ ባሻገር ደግሞ እንስሳት ሀብቱን ወደ ገበያ ማውጣት commercial destocking እና በ slaughter አርዶ ወደ ቋንጣነት ቀይሮ ለምግብ አገልግሎት እንዲውል የማድረግ ስራም ጭምር ነው። እንግዲህ አጠቃላይ ሁሉንም ያካተተ ጥረት ነው እየተደረገ ያለው። ይህንን ግን አሁን ባለው ችግሩ ስፋት አኳያ አጠናክሮ መቀጠል ግድ ይላል።
የክልል የአደጋ ስጋት የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላቱን በማጠናከር 24 ሰዓት እንዲሰሩ በማድረግ የድርቅ አደጋውን የመቀልበስ አቅጣጫ ተቀምጦ እየተሰራ መሆኑንም ጠቁመዋል።